የአንደኛ ጴጥሮስን መልእክት ነው የምናጠናው፣ ማጥናት የምንጀምረው። በጣም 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 አስደናቂ የእግዚአብሔርን ቃል እንድንማር የሚረዳን የሚያግዘን መልእክት ነው እና ይህን የአንደኛ ጴጥሮስ መልእክት ስናጠና የማይነሱ ጉዳዮች የሉ፣ የማይፈተሹ ጉዳዮች የሉ እና ማናነሳው ጉዳይ አይኖርም። እግዚአብሔር ደግሞ በጣም በብዙ እንደሚረዳን አምናለሁ። ስትችሉ ማስታወሻችሁንና መጽሐፍ ቅዱሳችሁን ይዛችሁ ተገኙ። ዛሬ እንግዲህ ሁልጊዜ እንደሚደረገው መጽሐፍ ማጥናት ሲጀመር የመጽሐፉን ሐሳብ እና ታሪካዊ ዳራ ወይንም ደግሞ historical background የሚባለውን ነገር ማንሳት በጣም አስፈላጊ ስለሆነ ዛሬ እሱን እናያለን እና ታሪካዊ ዳራ ሲጠና ምናልባት የሚያነቃቃ ነገር ላይመስል ይችላል። ነገር ግን እግዚአብሔር በዛም ውስጥ ይነካናል። ኢየሱስ ጌታ ነው እና ይህንን የመጽሐፍ ቅዱስ ታሪክ ዳራውን እናጠናና ከሚቀጥሉት ሳምንታት ጀምሮ ቁጥር በቁጥር መጽሐፉን ማየት እንጀምራለን። በጣም በዝርዝር ነው የምናየው፣ በጣም በጥልቀት ነው የምናየው። በዛ ውስጥ እግዚአብሔር ብዙ ነገር ያደርግልናል። አሜን። መጽሐፍ ቅዱሳችን ሐዋርያት ሥራ ምዕራፍ 14 ላይ ጳውሎስ እያስተማረ እግሩ ከተወለደ ጀምሮ ሽባ የነበረ ሰው እምነት እንዳገኘ ባየ ጊዜ ተነሳና ቁም አለው ይላል። ምን እንዳገኘ? እምነት እንዳገኘ። እምነት ያገኘው ጳውሎስ እያስተማረ እያለ ነው ይላል። ሄዳችሁ ሐዋርያት ሥራ 14 ላይ እያስተማረ እያለ በልስጥራን እግሩ የሰለለ ከልጅነቱ ከተወለደ ከእናቱ ማዕፀን ጀምሮ ሽባ የነበረ ሰው፣ ሄዶ ማያቅ ሰው ቁጭ ብሎ ትምህርት እየሰማ ነበር። በጣም እደነቃለሁ። ማለት ጳውሎስ ትምህርቱን ከመጀመሩ በፊት ለምንድን ነው ያልጸለየለት? ለምንድን ነው አንተ ሰው ተነሳ ከሽባነት ተገላገል ያላለው? አያችሁ፣ እምነት የሚባል ነገር ሳይፈጠር የሚደረግ የትኛውም አገልግሎት የስጋ ሐሳብ ብቻ ይሆንና ውጤት አልባ ይሆናል። እምነት የሚባል ነገር እንዲንቀሳቀስ ቤተ ክርስቲያን ውስጥ ካስፈለገ ትክክለኛ የእግዚአብሔር ቃል ትምህርት ያስፈልጋል። የእግዚአብሔር ቃል በትክክል መሰጠት ሲጀምር ቤተ ክርስቲያን ውስጥ እምነት የሚባል ነገር ትግል አይሆንም። ሰዎች ዝም ብለው ያምናሉ። አንዳንድ ሰዎች እጅ ሳይጫንባቸው፣ አንዳንድ ሰዎች ውጣ ሳይባል፣ የሆነ ነገር ሳይገሰጽላቸው ዝም ብለው deliver ይሆናሉ፣ ነፃ ይወጣሉ፣ ይባረካሉ፣ ይፈወሳሉ። ኢየሱስ ጌታ ነው። ልክ እዚህ ሐዋርያት ሥራ 14 ላይ እንዳየነው ማለት ነው እንዳልኳችሁ። ስለዚህ ይህንን የእግዚአብሔርን ቃል ስትማሩ ቅድም ከአንድ ሰው ጋር እያወራው ነበር እና ተደጋጋሚ ችግር በጣም ብዙ ጊዜ ነገረኝ። ያላጸለይኩት የለም፣ እንደዚህ አድርጌያለሁ፣ እንደዚህ በዚህ ወጥቷል፣ በዚህ ወርዷል ሲለኝ እኔ አንድ ነገር ልንገር፣ ይሄ የሚፈታው የእግዚአብሔር ቃል እውቀት በጉዳዩ ላይ ስታገኝ ብቻ ነው። ሃሌሉያ ሃሌሉያ። እግዚአብሔር ለአንድ ሰው በጣም እንደወደደው የምታውቁት የቃሉን ፍቅር ይሰጠዋል። የቃሉ ፍቅር ያለው ሰው በጣም የተባረከ ሰው ነው። እግዚአብሔር ይመስገን። ሃሌሉያ። ስለዚህ ዛሬ የምናየው ይሄ የአንደኛ ጴጥሮስ መልእክት ጥናት እንዲሁ ዝም ብሎ theological፣ እንዲሁ ዝም ብሎ በቃ ዝም ብሎ ይሄ አእምሯችንን ለማሳደግ ብቻ ሳይሆን የእግዚአብሔርን መንፈስ በዚህ በቃል ውስጥ ያለውን መንፈስ የምንካፈልበት ነው ማለት ነው። ጌታ ይባረክ። ሃሌሉያ። እና እንግዲህ እንዳልኳችሁ መጀመሪያ ዛሬ የምናነሳው ታሪካዊ ዳራውን ይሆናል። ይሄ መጽሐፍ አንደኛ ጴጥሮስ መልእክት የተጻፈው ከ62 እስከ 64 ባለው ዓመተ ምህረት እንደሆነ ምሁራኖች ይስማማሉ። ይሄ ማለት ገና ኢየሱስ ክርስቶስ ከሞተ ከ30 ዓመት በኋላ የተጻፈ መልእክት ነው። ኢየሱስ ክርስቶስ ሞቶ ከተነሳ ካረገ ከ30 ዓመት በኋላ ነው ጴጥሮስ ይህንን መልእክት የጻፈውና early ከተጻፉ መልእክቶች መካከል ሊመደብ የሚችል መልእክት ነው። ይህንን የጻፈው ሰው ማን እንደሆነ እናያለን እና በዚህ ዓመተ ምህረት ጴጥሮስ ይህንን ጽፏል። እግዚአብሔር ይመስገን። ይሄ ማን ነው የጻፈው የሚለው ሐሳብ ብዙ ምሁራንን ሲያጨቃጭቅና ሲያከራክር ከርሟል። መጽሐፍ ቅዱሱ በመጀመሪያ ሲጀምር የጻፈው የመልእክቱ ባለቤት፣ መልእክቱን መንፈስ ቅዱስ ያስተላለፈበት ሰው ጴጥሮስ መሆኑን ራሱ መጽሐፉ ይናገራል። ማን እንደሆነ እንደዚህ ነው የሚለው፣ የኢየሱስ ክርስቶስ ሐዋርያ ጴጥሮስ በጳንጦስ፣ በገላትያ፣ በቀጶዶቅያ፣ በእስያና በቢታንያ ተበትነው በመጻተኝነት ለሚኖሩ ለእግዚአብሔር ምርጦች ይላል። ስለዚህ ጴጥሮስ ራሱን አስተዋውቋል። በዚህ መልእክት መግቢያ ላይ ማነው የጻፈው የሚለው ነገር በመግቢያው በመነሻው ሁልጊዜ መልእክት ሲጽፉ እንደሚያደርጉት፣ እነ ጳውሎስም እነ ያዕቆብም ሲጽፉ እንደሚያደርጉት ራሱን አስተዋውቋል፣ ተናግሯል። ጴጥሮስ እንደሆነ ተናግሯል። እና የራሱ የመጽሐፉ ማስረጃ የሚነግረን የመልእክቱ ጸሐፊ ጴጥሮስ እንደሆነ ነው። ይኸውላችሁ። ነገር ግን ደግሞ ይሄ መጽሐፉ ብቻ ሳይሆን በቤተ ክርስቲያን አባቶችም ዘንድ የዚህ መልእክት ጸሐፊ ጴጥሮስ መሆኑ በተደጋጋሚ በመጽሐፎቻቸው ውስጥ church fathers የሚባሉ አሉ።
ኢየሱስ ክርስቶስ ሞቶ ተነስቶ ሐዋርያቱን ከላካቸው በኋላ ሐዋርያቶቹ ደግሞ አገልግለው ልክ ሲሞቱ ከሐዋርያቱ የተማሩ የመጀመሪያ የሐዋርያቱ ደቀ መዛሙርትና የሐዋርያቱ ተማሪ የነበሩት church fathers የምንላቸው እስከ 325 ዓመተ ምህረት ድረስ የነበሩ የ church አባቶች የዚህ የጴጥሮስን መልእክት እነሱ በጻፏቸው መጽሐፎቻቸው ውስጥ ጴጥሮስ መሆኑን ማረጋገጫ ሰጥተዋል። ከነዚህ ውስጥ ለምሳሌ እነ ፖሊካርፕን፣ እነ ኤሪያኖስን፣ ቀለምጤዎስን፣ ጠርጥሊዮስን፣ እነ ኦሪጀንን እና ዩሲቤስን መጥቀስ እንችላለን። ይሄ ኦሪጀን የሚባለው ሰውዬ ስሙ ይጠቅማችኋል። ኦሪጀን የሚባለው ሰውዬ፣ ኦሪገን የሚሉትም አሉ። The father of church history ነው የሚባለው ስሙ ራሱ። ቴዎሎጂ ስትማሩ the father of church history ነው የሚባለው። የቤተ ክርስቲያን ታሪክ አባት ነው የሚባለው። እና ጴጥሮስ አሁን ለምሳሌ እዚህ 12ቱን የሞቱበትን ሁኔታ አይደለም እዚህ ለጥፈናል። ጴጥሮስ እንዴት እንደሞተ፣ ዮሐንስ እንዴት እንደሞተ ነው እዚህ ጋር የምታዩት ያለው የ12ቱ ምስል። ይሄንን ነገር መጽሐፍ ቅዱስ ውስጥ አታገኙም አይደለም። ይሄን ነገር የምታገኙት church history ውስጥ ነው። Church history ውስጥ ያለውን ነገር የጻፉልን ሰዎች መካከል አባት የሚባለው ኦሪጀን ነው፣ ኦሪገን ነው። ዩሲቤስ ደግሞ የእሱ የኦሪገን ተማሪ ነው እና በጣም ብዙ theological የሆኑ ቀመሮችን የሰራልን ሰው ነው ዩሲቤስ። እንግዲህ እነዚህ ሰዎች እነ ቀለምጤዎስም እንዳልኳችሁ እነ ኦሪያኔዎስም እነዚህ ሰዎች አንደኛ ጴጥሮስ መልእክት የተጻፈው በስምዖን ጴጥሮስ በሐዋርያው እንደሆነ በመጽሐፎቻቸው ውስጥ ነግረውናል። እሸቱ በቃ እኮ ግልጽ ነው። ይሄ ቁጥር 1 ላይ እኮ ጴጥሮስ እኔ ነኝ ብሏል። ምንድን ነው ይህን ሁሉ የምታወራው ካላችሁኝ፣ ምክንያቱም ጴጥሮስ ይሄን አልጻፈም፣ ሐሳቡ ነው እንጂ የጴጥሮስ እሱ ይሄንን ሊጽፍ አይችልም ብለው የሚከራከሩና የሚሟገቱ የእኛው ቤተ እምነት ምሁራኖች አሉ። የእኛ ቤተ እምነት ምሁራኖች ብቻ ሳይሆኑ በተለያየ የተቃራኒ እምነት ውስጥ ያሉ መምህራኖችም ይህንን ያምናሉ። ለምንድን ነው ይህንን የሚሉት? የመጀመሪያው ምክንያታቸው ይሄ የአንደኛ ጴጥሮስ መልእክት ሲጻፍ በጣም ጠንካራ የግሪክ ሰዋሰውን ተጠቅሞ ነው የጻፈው ጴጥሮስ። በጣም ጠንካራ ማለት አንድ ሰው የቋንቋ ምሁር ነው። ለምሳሌ እንደዚህ ልበላችሁ፣ ለአንዲት ሴት አንድ ወንድ ደብዳቤ ሲጽፍ ደብዳቤውን አይታችሁ የተጻፈው ደብዳቤ በተራ ሰው እንደተጻፈና ተራ ሰው in a sense በቋንቋ እውቀት ልቀት የሌለው ሰው እንደጻፈውና በጣም ደግሞ በቋንቋ እውቀት ሊቅ የሆነ ሰው እንደጻፈው መለየት ትችላላችሁ። ሰምታችሁኛል? ለምሳሌ እሸቱ የጻፈው ደብዳቤና በእውቀቱ ስዩም የጻፈው ደብዳቤ አንድ ይሆናል? አይሆንም። ሁለታችንም የምናወራው አማርኛ ቢሆንም በእውቀቱ ስዩም የስነ ጽሁፍ ምሁር ነው። እኔ ደግሞ የቀጨኔ ልጅ ነኝ። ስለዚህ የምጽፈው በምንድን ነው? አንቺን ሳስብ አላሰራም አለኝ አላስወረውር እመኑ እየገባች እመርገጫው ስር የሚለው የእያዩ ዘፈን ትዝ አለኝ ብዬ ነው የምጽፈው። በእውቀቱ ግን እንደሱ አይደለም የሚጽፈው፣ አይደለም ደመናው ይላል አይደለም እና ከደመና ጀምሮ ምናምን ሁሉ ነው የሚጽፈው። ልክ እንደዛ ይሄ የአንደኛ ጴጥሮስ መልእክት ጽሁፍ ተራ ግሪክ አይደለም። ይሄ normal ኡ ግሪክ ኮይኔ ይባላል። በኮይኔ ግሪክ አይደለም የጻፈው። በጣም ጠንካራ በሆነ ሰዋሰዋዊ ግሪክ ስለተጻፈ መጽሐፍ ቅዱሳችን ደግሞ በግልጽ ምን ብሎ ይናገራል? በሐዋርያት ሥራ ምዕራፍ 4 ቁጥር 13 ላይ ጴጥሮስና ዮሐንስም በግልጥ እንደተናገሩ ባዩ ጊዜ፣ ማናማ? ጴጥሮስና ዮሐንስ መጽሐፍትን የማያውቁ ያልተማሩ ሰዎች እንደሆኑ፣ እስኪ መጽሐፍትን የማያውቁ በሉ፣ ያልተማሩ ሰዎች አያችሁ እንደሆኑ አስተውለው አደነቁ ይላል። ከኢየሱስ ጋር እንደነበሩ ማወቋቸው ይላል። መጽሐፍትን የማያውቁና ምን ያላሉ ናቸው? እነ ጴጥሮስ ያልተማሩ ናቸው። ኢየሱስ ሞቶ ተነስቶ አድርጎ በሰበኩት ስብከት ላይ ነው ይሄ አስተያየት የተሰጠው። መጽሐፍትን የማያውቁ ያልተማሩ ሰዎች ናቸው። በኋላ እመጣበታለሁ ለምን ያልተማሩና መጽሐፍትን የማያውቁ እንደሆኑ። አይ ይላሉ ጴጥሮስ ነው የጻፈው ብለው የሚሟገቱ ሰዎች ይሄንን መልስ ሲሰጡ መጽሐፍትን የማያውቁና ያልተማሩ የተባሉት ልክ እንደ ጳውሎስ በገማልያል እግር ስር አይነት በአንድ ራባይ ስር ቁጭ ብለው እንዳልተማሩ ስለሚታወቅ ያልተማሩ የተባለው ይሄኛውን የትምህርት አይነት ከፈሪሳዊም ወገን ከሰዱቃዊም ወገን ያለመሆናቸው ምክንያት ነው ያልተማሩ ያስባላቸው እንጂ ሰዎቹ ማንበብና መጻፍ አይችሉም ማለት አይደለም ብለው መልስ ይሰጣሉ። አይ ጴጥሮስ አይደለም የጻፈው የሚሉት ግን አንድ ሌላ ጠንካራ መከራከሪያ ከዚሁ ከአንደኛ ጴጥሮስ ምዕራፍ 5 ቁጥር 12 ላይ ይጠቅሳሉ። ኢየሱስ ጌታ ነው። አሜን በለዋ።
አንደኛ ጴጥሮስ ምዕራፍ 5 ቁጥር 12 ላይ ምን ይላል? ጌታ ቢረዳን next week projector እናስተካክላለን፣ ሁላችንም አንድ ላይ እንድናነብ። አሜን በሉ እስቲ። አንደኛ ጴጥሮስ 5:12 ላይ እየመከርኳችሁና፣ ጴጥሮስ ነው የሚለው፣ የምትቆሙባት ጸጋ እውነተኛ የእግዚአብሔር ጸጋ እንድትሆን እየመሰከርኩላችሁ የታመነ ወንድም እንደሆነ በቆጠርኩት በስልዋኖስ እጅ ባጭሩ ጻፍኩላችሁ ይላል። ይሄው ራሱ አሁን የምናጠናው ምዕራፍ 5 ቁጥር 12 ላይ በማን እጅ ጻፍኩላችሁ? ጴጥሮስ የሚላቸው በስልዋኖስ እጅ። ስልዋኖስ ሲላስ ነው። የሲላስ እንደ የቁልምጫ ስም ሆኖ የሆነ፣ ለምሳሌ አቤኔዘርን አቤኑ እንለዋለን አይደለም? የሲላስ የነብዩ ሲላስ ማለት ነው። ነብይ ነበረ ይላል ሐዋርያ ሥራ። እና የሲላስ ጳውሎስና ሲላስ ምዕራፍ 16 ሐዋርያ ሥራ ቁጥር 16 የሲላስ እንደዚህ አይነት ስም ነው። የቁልምጫ ስም ነገር ነው። ስልዋኖስ ነው ምን ያደረገው? እየሰማችሁ ነው። ስልዋኖስ ነው ምን ያደረገው? የጻፈላችሁ ስልዋኖስ ነው። ሐሳቡ ግን የማን ነው? ጻፍ የምለው ግን እኔ ነኝ። ነገሩን ግን የጻፈላችሁ ስልዋኖስ ነው። ስለዚህ ምን ይላሉ እነዚህ ጴጥሮስ አልጻፈውም የሚሉ ሰዎች? ጴጥሮስ ሐሳቡን ለስልዋኖስ ነግሮት ስልዋኖስ ነው እንጂ የጻፈው ጴጥሮስ ምንም የመጻፍ ችሎታ ሊኖረው አይችልም። Because ቅድም እንዳነበብነው ያልተማረ መጽሐፍትን የማያውቅ ሰው እንደሆነ አገር ሁሉ ነው የሚያውቀው የሚል ሐሳብ ነው። እግዚአብሔር ይመስገን። ሃሌሉያ። ስለዚህ ይሄንን ነገር ደግሞ ሮሜ 16 ቁጥር 22 ላይ ታገኛላችሁ። ይህን መልእክት የጻፍኩት እኔ ጠርጢዎስ በጌታ ሰላምታ አቀርብላችኋለሁ ይላል። የሮሜ መልእክት የማ መልእክት ነው? የጳውሎስ ነው። ግልጽ ነው። ሲጀምር ምዕራፍ 1 ላይ እኔ የክርስቶስ ኢየሱስ ባሪያ ብሎ የጳውሎስ መልእክት እንደሆነ ጳውሎስ ነኝ ብሎ ነው የሚጀምረው። ግን በጽሁፍ ደረጃ ደግሞ የጻፈው ሮሜ 16:22 ላይ ይህን መልእክት የጻፍኩ እኔ ጤርጢዮስ ይላል። ስለዚህ የሮሜን መልእክት ራሱ በእጁ የጻፈው ማን ነው ማለት ነው? ጤርጢዮስ ነው። በእርግጥ ክርክሮች አሉ። ይችን ሰላምታ ብቻ አንድ ያጽፈኝ ብሎት ነው የጻፈው የሚሉም አሉ። አሁን እሱ ውስጥ detail አንገባም። ነገር ግን የሮሜን መጽሐፍ ጤርጢዮስ ነው የጻፈው የሚል በጴጥሮስ አይነት ግምት ከሄድን ልንገምት እንችላለን። ግን ምን አይነት ጄኔራል ነገር አለ? ምን አለ? ሰዎች ልክ አሁን በእኛ ዘመን አርታኢ እንደምንለው መጽሐፍ ይጽፉና አርትዖት የሚሰሩ ሰዎች አሉ። የቋንቋ ችሎታቸው ላቅ ያለ ሰዎች ራሱን ጽሁፉን አርትዖት ይሰጡታል፣ ማለት እንዲጣፍጥ አድርገው ይጽፉታል። እንደዚህ አይነት አገልግሎት የሰጡ ሰዎች ሊኖሩ ይችላሉ የሚል ግምት አለ። ዞሮ ዞሮ ግን እኛ በጣም የምንፈልገው መንፈስ ቅዱስ ጴጥሮስን inspire አድርጎታል፣ አነሳስቶታል፣ መልእክት ሰጥቶታል። ማን ነው እዚች ጋር እስክሪብቶ የያዘው የሚለው ለእኛ matter አያደርግም። ማን ነው ብዕሯን ይዞ የጻፈው የሚለው matter አያደርግም። እኔ አሁን አስታውሳለሁ የእኛ ወላጅ አባት በኃይለ ሥላሴ ጊዜ እስከ 8 ተምሮ ነበር እና ነጭ ለባሽም ነበረ። ግብርና ሚኒስቴርም ትንሽ ሰርቷል። በኋላ ሸማኔ ሆኖ ነው እድሜውን የጨረሰው። እና ልጅ ሆኜ ትዝ ይለኛል ከገጠር ደብዳቤ ሲጻፍ father ጋር ይዞ ይመጣሉ። ጎረቤት ብዙ ሰው አይችልም ማንበብ ነበረ እና father ጋር ይዞ ይመጣሉ ደብዳቤ። ጋሽ አርጋው ደህና ዋሉ? እግዚአብሔር ይመስገን። እስቲ እንደው አንድ ወረቀት ተልካብኝ የሆነች ብጫቂ ልከዋል ከገጠር፣ እስቲ እንደው ምን እንደሆነ ሰላም አይደሉም መሰለኝ ብለው እስኪ አንብብ ይሉታል። ከዛ አርብቀውን ወደዛ ገፋ ያደረግና ለጤናህ እንደምን አለህ? ሰውየው አያውቁም፣ ማንበብ አይችሉም። ከዛም እንደሚያደርጉ ታውቃላችሁ። ልክ ሲጨርስ ሰውየው እና የዘንድሮ አዝመራ እንደ ከርሞ አልሆነልንም እና ብዙም ምርት አላገኘንም፣ እንደው ጥቂት ጥሪት ካለ ብትልክልን ያንተው ወዳጆች ገሌ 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 ከሰላምታ ጋር ብለዋል ብሎ ያነባል father። ከዛ እነሱ ያው ጋሽ አድርገው እንደምትልልኝ father ምን ያደርጋል ማለት ነው? ይይዛል፣ እስክሪብቶና ወረቀት ይይዛል። አሁን ሐሳቡ የማን ነው? የመጡት ሰውዬ ናቸው። Father ምንም አያውቅም። እኔም ዘንድሮ ሸማው ተቀዛቅዞብኝ፣ እነዚህ ነው የሚጽፉት፣ እና ሸማው ተቀዛቅዞ ምንም ጥሪት አልቋጠርኩም እና እንደው ለከርሞ ግን የሚሻል ከሆነ እንደዚህ እንደዚህ እልክላችኋለሁ የእናንተው ገሌ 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 ከሰላምታ ጋር ይጽፋል፣ ይሰጠዋል። አሁን ጽሑፉን የጻፈው የኔ አባት ነው። ነገር ግን ሐሳቡም የሰውየው ነው፣ እቅዱም የሰውየው ነው። ልክ እንደዚህ ሊሆን ይችላል። ምክንያቱም ራሱ ጴጥሮስ ይኸው ምዕራፍ 5 ቁጥር 12 ላይ በማን እጅ ነው የጻፍኩት አለ። በስልዋኖስ እጅ ወይም በሲላስ እጅ ነው የጻፍኩላችሁ ስላለ ማለት ነው። ስላለ ኢየሱስ ጌታ ነው። ስለዚህ ይሄንን መልእክት መንፈስ ቅዱስ የሰጠው ለማን ነው? ለጴጥሮስ ነው። ያ በጣም ስለሚጠቅም ነው። ማን ነው የጻፈው የሚለው በጣም ስለሚጠቅም ነው። ለጴጥሮስ ነው ማለት የሐሳቡ ባለቤት ጴጥሮስ ነው። ያን ያስተላለፈልን ከመንፈስ ቅዱስ ተቀብሎ ጴጥሮስ ነው። ስለዚህ የቤተ ክርስቲያን አባቶች ቅድም የጠቀስኩላችሁ church fathers የሚባሉት የጴጥሮስ ነው እያሉ በመጽሐፎቻቸው የጻፉበት ምክንያት እሱ እንኳን ባይከትበው በዚህ ስለሚያምኑ ነው። ሐሳቡን መንፈስ ቅዱስ የሰጠው ለጴጥሮስ ስለሆነ በመሰረቱ ወንጌላትም እኮ ኢየሱስ አልጻፋቸውም፣ የኢየሱስ ትምህርቶች አሉበት እንጂ። ስለዚህ የኢየሱስ ትምህርቶች አይደሉም እገሌ ስለጻፋቸው አይባልም። ማቴዎስ ነውና የጻፈው የተራራውን ስብከት፣ አይ ይሄ እኮ የኢየሱስ አይደለም አያስብልም። ለምን? የኢየሱስን ትምህርት ማቴዎስ ነው የጻፈው። ስለዚህ እኛ ስናነብ ኢየሱስም እንዲህ አለ እንላለን እንጂ ማቴዎስ እንዲህ አለ አንልም። ስለዚህ ይህንን መልእክት ጴጥሮስ ጻፈው እንላለን እንጂ ስልዋኖስ ጻፈው። ግልጽ ነው ወይ? I know አሁን ታሪካዊ ዳራ ሲሰራ አያነቃቃም፣ ግን በዚህ ውስጥ መንፈስ ቅዱስ አንድ ሰው ይባርካል። ሃሌሉያ። ለምሳሌ እንዴት አድርጎ ይባርካል? አንዳንዶቻችሁ ጋር ያለው potential በሆነ ሰው እርዳታ ነው መሬት የሚወርደው። የገባው ብፁዕ ነው። ያን ሰው እግዚአብሔር ይስጣችሁ። ጴጥሮስ ጋር መልእክት አለ፣ የታጨቀ ነገር አለ፣ የሆነ እስከ ዛሬ 2000 ዓመት የሚሰበክ ነገር አለ። ግን የምን ችግር አለ? የመጽሐፍ ችግር አለ። ያልተማሩ ይሄ በግልጽ ነው ያለ ችግር አለ። ና አንብብ ስትለው እኔ አይኔም ሰሞኑን ነው እንጂ የሚልህ ያ ትንሽ ግብዝነት እንመጣበታለን በኋላ character ኡ ላይ። ስለዚህ እግዚአብሔር እንዲህ አይነት ሰው ይስጣችሁ፣ እናንተ ጋር ያለውን አቅም የሚያወጣላችሁ። አሜን። ጌታ ይባረክ። እግዚአብሔር የተመሰገነ ይሁን። ስለዚህ ቶሎ ብለን ለማን እንደተጻፈ ደግሞ ትንሽ ላሳያችሁ። ለማን ነው የተጻፈው ይሄ መልእክት? አሁንም አጨቃጫቂ ነገር አለ። የመጀመሪያው ይኸው ቁጥር 1 ላይ የምታዩት አንደኛ ጴጥሮስ 1:1 ላይ የኢየሱስ ክርስቶስ ሐዋርያ ጴጥሮስ በጳንጦስ፣ በገላትያ፣ በቀጳዶቅያ፣ በእስያና በቢታንያ ተበትነው፣ ሲተበትነው በሉ ተበትነው በመጻተኝነት ለሚኖሩ ለእግዚአብሔር ምርጦች ይላል። አሁን ይሄ አባባል ተበትነው በመጻተኝነት የሚኖሩ የሚለው አባባል ብዙ ጊዜ በመጽሐፍ ቅዱስ ሙሉውን የሚጠቀሰው የሚሰጠው ከእስራኤል ውጪ ለሚኖሩ አይሁዶች ነው። አይሁዳዊ እስራኤላዊ ሆነው በምድራቸው ለማይኖሩ በሀገራቸው ለማይኖሩ ለአይሁዶች የሚሰጥ ስም ነው መጻተኝነት። አሁን ፈላሻ እንደምንለው በአማርኛ እና ለተበተኑ የሚለው ከስፍራቸው ከሀገራቸው ነቅለው ለሄዱ። ለምሳሌ ይሄ በጣም እንዲበራልን ዮሐንስ ወንጌል ምዕራፍ 7 ቁጥር 35 ላይ ማስታወሻ የምትይዙ ሰዎች ብትጽፉ ደስ ይለኛል። ዮሐንስ ወንጌል ምዕራፍ 7 ቁጥር 35 ላይ እንግዲህ አይሁድ እኛ እንዳናገኘው ይህ ወዴት ይሄድ ዘንድ አለው? በግሪክ ሰዎች መካከል ተበትነው ወደሚኖሩት ሊሄድ የግሪክ ሰዎችን ሊያስተምር ነውን? አሉ ይላል። ሰምታችሁኛል? በግሪክ ሰዎች መካከል ተበትነው ወደሚኖሩት ሊሄድና የግሪክ ሰዎችን ሊያስተምር ነው ወይ አሉ ይላል። አይሁድ ለምንድን ነው ይህንን ያሉት? ኢየሱስ ለጥቂት ጊዜ እሄዳለሁ ከዛም በኋላ አታዩኝም ተመልሼ እመጣለሁ ምናምን ሲል እንዲህ የት ነው እሄዳለሁ የሚለው እና ወደ አባቴ እሄዳለሁ ምናምን ሲል የት ነው እሄዳለሁ የሚለው? በግሪክ ሰዎች መካከል ተበትነው ወደሚኖሩት አይሁድ ወደዛ ሊሄድ ነው ወይ? ስለዚህ በግሪክ በገላትያ በምናምን የተበተኑ አይሁዶች አሉ። ስለዚህ ወንጌል የሚሰበከው ለነሱ ነው ተብሎ ስለሚገመት ይሄ የተጻፈው ለአይሁዳውያን ነው። የት አሉ? ተበትነው ለሚኖሩ። ራሱ ይሄ ተበትነው የምትለው ቃል በነገራችን ላይ ዲያስፖራ የግሪክ ቃል እንደሆነ ዛሬ ነው ያወቅኩት። ዲያስፖራ የግሪክ ቃል ነው፣ ተወርሶ ነው እንጂ። ስለዚህ ይሄ መጻተኛ ማለት ነው፣ ሀገሩ ያልሆነ ሰው ፈላሻ ለምንለው ቃል የተሰጠ ነው። ስለዚህ የተጻፈው ለአይሁድ ነው ሲሉ አይ አይደለም፣ ለአይሁድ አይደለም የተጻፈው። በነገራችን ላይ ለአይሁድ ነው የተጻፈው ተብሎ እንዲታመን ደግሞ ሌላው የሚያደርገው የተጻፈበት ዓመተ ምህረት 62 እና 60 አይደለ? ያን ጊዜ ጴጥሮስ ከአሕዛብ ጋር ያለው ህብረት ይሄን ያህል ሊጠነክር ይችላል ወይ የሚልም ግምት መላምት ስላለ ነው። Anyways እዚህ ውስጥ አላቆያችሁ። ሃሌሉያ። አይ ከመጽሐፉ አውድና ከዋና መነሻ ሐሳቡ ተነስቶ ይሄ የተጻፈው በስደት ምክንያት ቤተ ክርስቲያን ተበተነች፣ ሮሜ 8 ሐዋርያት ሥራ ምዕራፍ 8 sorry ተበተነች እንደሚለው ለተበተኑት አይሁድም ሊሆኑ ይችላሉ፣ አሕዛብም ሊሆኑ ይችላሉ። Identity ያቸውን አናቅም። ለተበተኑት ሁሉ ነው የተጻፈው የሚሉ አሉ። ግን የመልእክቱ ማሰሪያ የተጻፈው ለማን ነው?
መጻተኛ ሆነው በክርስትናቸው ምክንያት ሊሆን ይችላል፣ በአይሁዳዊነታቸው ምክንያት ሊሆን ይችላል። ግን ጌታን የሚያውቁ ሆነው በዚህ በሚገጥማቸው ፈተና ምክንያት ቤት ንብረታቸውን ትተው ተሰደው መጻተኛ ሆነው እየኖሩ ላሉ። በነገራችን ላይ እምብርቱ ነው ይሄ የመልእክቱ፣ የአንደኛ ጴጥሮስ መልእክት፣ even የሁለተኛውም እምብርት ነው ይሄ። በመከራ፣ በስደት፣ በመጻተኝነት እየኖሩ ላሉ ሰዎች ነው የተጻፈው። አይሁዳውያን ሊሆኑ ይችላሉ የሚለው የብዙ theologians የሚስማሙበት ሐሳብ ነው። እግዚአብሔር ይመስገን። አሜን በሉ እስቲ። እንዳልኳችሁ ነው፣ ታገሱኝ። ይህንን የታሪካዊ ዳራ መስራት አለብን። በኋላ ለምናጠናው ነገር በጣም ground ነው። የመልእክቱ ጭብጥስ ምንድን ነው? የመልእክቱ ጭብጥ ምንድን ነው? ዋና ሐሳብ ማለት ነው። የመልእክቱ ጭብጥ ሐሳብ ምንድን ነው? ቅድም እንዳልኳችሁ አንደኛ በእምነታቸው ምክንያት ስደት የገጠማቸውና በመከራ ውስጥ እያለፉ ያሉ ሰዎችን ማጽናት እና ማበርታት፣ ከመከራው ያለፈ ነገር እንዲያዩ ማድረግ ነው ዋናው በቃ ጭብጡ የመጽሐፉ። ገብታችኋል? በመከራ ውስጥ እያለፈ ያለን አንድን ክርስቲያን አስቦ ነው ጴጥሮስ የጻፈው። ይሄንን ሰው እንዴት አርጌ ነው እምነቱን እንዳይጥል፣ ሐሳቡን እንዳይቀይር፣ ከጌታ ወደ ኋላ እንዳይመለስ፣ back እንዳያደርግ፣ መከራ ተስፋ አስቆርጦት እጅ ሰጥቶ ከክርስትና እንዳያፈገፍግ ለማድረግ ብሎ ነው የጻፈው። ዋናው ሐሳቡ ይሄ ነው። ዋናው ሐሳቡ ይሄ ነው። ኢየሱስ ጌታ ነው። ሃሌሉያ። አያችሁ፣ አንደኛ ጴጥሮስ ምዕራፍ 5 ቁጥር 10 ላይ ስንደርስም በደንብ እናየዋለን። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ፣ ለስንት ጊዜ? ለጥቂት ጊዜ መከራ ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችኋል፣ ያበረታችኋል። አያችሁ፣ በመከራ ውስጥ ነው የሚያልፉት። ግን ምንድን ነው የሚላቸው? አይዟችሁ፣ ይሄ ለምንድን ነው? ለጥቂት ጊዜ በሉ እስኪ። ለጥቂት ጊዜ ብሎ የዘመረው ይችን ወስዶ ነው ጋሽ ታምራት። ለጥቂት ጊዜ አያችሁ፣ በመከራ ካለፋችሁ በኋላ የጸጋ ሁሉ አምላክ ምን ያደርጋችኋል? ፍጹማን ያደርጋችኋል፣ ያጸናችኋል፣ ያበረታችኋል። አይዟችሁ ነው በቃ እምብርቱ ይሄ ነው። የአንደኛ ጴጥሮስ ሰዎቹ በምን ውስጥ ነው የሚያልፉት? በሉ እስቲ፣ እስቲ በመከራ በሉ፣ በመከራ በሉ እስቲ። ስለዚህ በመከራ ውስጥ እያለፉ ላሉ ሰዎች ግን አረ ቻለው ቻለው የሚል አይደለም የሚጽፍላቸው። በጣም አሳማኝ ነገሮች ናቸው። በተለይ challenge ውስጥ ነው ህይወት ያለ የምትሉ ሰዎች ይሄ በምናሳልፋቸው የትምህርት ጊዜዎች ውስጥ ይሄ መከራዬ challenge የምትሉትን ነገር ጴጥሮስ ምንም እንዳይሆን ያደርገዋል። በጣም ተራና ትንሽ እንደሆነ እንዲሰማቸው ያደርጋል። እነዚህ ሰዎች መከራ የሚላቸው ነገር ምን መሰላችሁ? ቤታቸው ዘይት ያጡ አይደሉም። ሰምታችሁኛል? ትዳር እምቢ ያላቸው አይደሉም። ንግድ እምቢ ያላቸው አይደሉም። ሙሉ ቤታቸውን የሮም መንግስት ወርሶ ልቀቁ ብሎ አባሯቸው መንገድ ላይ አሁን ከሰሜን ክልል የሚመጡ ሰዎች መንገድ ላይ እንደሚለምኑት አይነት ማደሪያና የት እንደሚኖሩ ማያውቁ በምጽአት በዚህ በምጽአት ምንድን ነው ምጽዋት የሚኖሩ ሰዎችን ነው እባካችሁ አድርሱልኝ እና ተንቀሳቃሽ ደብዳቤ ነው። የተለያየ ቦታ ነው የጻፈላቸው ራሱ በዚህ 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 የምትገኙ ብሎ ለእንዲህ አይነት ሰዎች ነው። ምን ይላል? ትላንትና እኔ እርሻ ነበረኝ፣ ቤት ነበረኝ፣ ትዳር ነበረኝ፣ ልጆች ነበሩኝ እና ክርስትና መጣና ትዳሬንም ቤቴንም ልጆቼ ሁሉን ነገር አሳጥቶኝ ይኸው መንገድ ላይ ቀረሁ ይላል። ለእነዚህ ሰዎች ነው የጻፈው። ኢየሱስ ጌታ ነው። እናንተ እኮ ምርጦች ናችሁ የሚላቸው ይህንን ነው። አሁን እኛ አንዳንድ ጊዜ ምዕራፍ 2 ቁጥር 9 ላይ ያለውን የተቀደሰ ሕዝብ ለርስቱ የተለየ ወገን ምናምን የሚለው መንገድ ላይ ለምታገኘው በመከራ ለሚያልፍ በምጻተኝነት ላለ ሄደ ይሄን ደብዳቤ አንብብለት። ምንድን ነው የሚለው? ቅዱስ ነህ አንተ፣ ቅዱስ የተለየ ለርስቱ እግዚአብሔር አንተን ሲያይ የተለየ ለእኔ የተለየ ነው ብሎ ነው የሚያይ። ቤትና እኛ እኮ በጣም ሩቅ ነን by the way። እኛ እኮ አፍንጫችንን ለመንፋት አሁንስ አበዛው ጌታ ሆይ ለማለት ጥዬልህ ነው የምሄደው ለማለት በጣም ብዙ እኮ አይደለም የሚያስፈልገን። 1 ሊትር ዘይት ታበዛለህ ብሎኛል አንድ ልጅ ባለው ስሰብክ የዘይት ምሳሌ ታበዛለህ ብሎኛል። Main issue ነው። አሁን ትልቅ ጉዳይ አይደለም ዘይት በስስ ብልት ነው የምናስተምረው። ኢየሱስ ጌታ ነው። እኛ ግን በዘይት ሁሉ ምን እንላለን? አሁንስ church የሚሄድ አስጠላኝ፣ መጸለይ ምን እለዋለሁ፣ ትንቢት ይመጣል፣ ትንቢት ይመጣል፣ ምንም የሚለወጥ ነገር የለም ምናምን እንላለን። እነዚህ ሰዎች ግን የተጻፈላቸው ቤት ንብረታቸውን አጥተው ጎዳና ወደቁ እና ወደ ጎዳና ስለወደቁ ጴጥሮስ አይዟችሁ በቅርቡ G+ ምናምን አይደለም ያላቸው፣ አይደለም። በጣም መሰረታዊውን ነገር ነው የሚነግራቸው። አሁን ልነግራቸው አልችልም፣ በዝርዝር ነው መማር ያለብን። ምንድን ነው መስማት ያለብን በዚህ ዘመን?
ምንድን ነው ያነስን እንዲመስለን እያደረገ ያለው? ከሰው በታች ሆንኩ እኮ ጌታ ሆይ እንድንል እያደረገን ያለው ነገር ምንድን ነው? በጣም ተራርቀን ያለ ነው። በጣም ተራርቀን ያለ ነው። ግን እሱ ምን ይላቸዋል? ለጥቂት ነው ይሄ በዚህ መከራ የምታልፉት ለጥቂት ነው የሚለው ከ3 ወር በኋላ ከዚህ ያወጣቸዋል በሚል sense አይደለም። በዘላለም ውስጥ ነው ወስዶ የሚከታቸው። እዚህ ምድር ላይ 30 ዓመት ነው መንገድ ላይ ብትቸገር ምን ችግር አለው አይነት ነው። ምን የቀረ ስንት ዓመት ነው? 40 ዓመት ብትቸገሪ ነው ዘይት ከዛስ ነው እኮ የሚላቸው። ስለዚህ አሁን ይህን መልእክት ስንማር በጣም እግዚአብሔር ወደሆነ ነገር ነው የሚስበን። ከማጉረምረም ህይወት ውስጥ ያወጣናል። ማለት የተሰራልንን ትልቁን ነገር ያደበዘዘብንን መጋረጃ እግዚአብሔር ቀዶ ይጥልልናል። ኢየሱስ ጌታ ነው። ኦ እስኪ መዳኔ በሉ እስኪ፣ ኦ ትልቁ ነገሬ ነው በሉ። ያ እሱን ነው በቃ እዚህ አንደኛ ጴጥሮስ ላይ እሱን ነው ወገኖቼ። አላዘምር ያላችሁ ምንድን ነው? እስቲ አስቡት። አሁን አላዘምር በቃ እኔ ጌታ ሆይ ከእሷ በታችማ ሆኜ እዛ ከማመልክ በቃ አልሄድም፣ እንደውም ሌላ church ነው የሚሄደው እሷን ማላይበት። ለምን አሁን ባለፈው 8 ቅድ ቀሚስ ለብሳ መጣች። አሁን ደግሞ 9 ቅድ ለብሳ መጣች። ሻሽ ቀየረች። እኔስ እዛው አልመጣም church። እንደው ጴጥሮስ ይህንን የጻፈላቸው ሰዎች አሁን እንደ ደመና አሉ ይላል እኮ። እነሱ ይህን ቢሰሙ ይስቁብናል። ኢየሱስ ጌታ ነው። ሃሌሉያ፣ ጌታ ይመስገን። ስለዚህ የመጀመሪያው ምክንያት በእምነታቸው ምክንያት ስደት የገጠማቸውና በመከራ ውስጥ ያሉ ታማኞችን ለማጽናት ለማበርታት ነው ብያችኋለሁ። እንዴት ነው የሚያጸናቸው? እንዴት ነው የሚያጸናቸው? ክርስቶስ ለእነርሱ የተቀበለውን መከራ በማሳሰብ፣ የእሱን ፈለግ እንዲከተሉ በመምከር፣ መከራ የእምነታቸውን ጥራት እንደሚያሳይ በመንገር። አይገርማችሁም? የእምነታችሁ መፈተን ይላቸዋል። ስንደርስ እናየዋለን። ወርቅ በእሳት እንደሚነጥር እምነታችሁም ሲፈተን እንደዚሁ ይነጥራል። አንዳንድ ሰው በ challenge ውስጥ በክርስትና ውስጥ ያለፈ ሰው ስታየው current ኡ ከፍ ይላል። Current ኡ አንዳንድ ሰው 24 ከረንት ነው ስታየው። አንዳንድ ሰው ገና ካፈር ጋር ነው። ወርቅ ነህ ግን አንተ ትለዋለህ ማለት ነው እያየው እምነታቸውን ነው ወርቅ ብሎ የሚለው። ስለዚህ አይዟችሁ፣ ይሄ መከራ ምን መሰላችሁ የሚያደርጋችሁ? አያጠፋችሁም። ምንድን ነው? Current ኣችሁን ግን ከፍ ያደርገዋል። የእምነታችሁን ግን አይነትና ሁኔታ ያልቀዋል። ኢየሱስ ጌታ፣ ሃሌሉያ። ስለዚህ እንደዛ እያደረገ ለዚህ ሁሉ ብድራት እንደሚጠብቃቸውም እያስታወሰ ነው ከዚህ ውስጥ እንዲወጡ የሚያደርጋቸውና እኛ አሁን እያጠናናቸው ስንመጣ እነሱን ነው የምናገኘው ማለት ነው። እስኪ አሜን በሉ እስቲ። ሌላ ሁለተኛ በዚህ በሚያልፉበት መከራ የተነሳ ያገኙትን ትልቅ እድል እንዳይዘነጉና እንዳይረሱ እንዳይጥሉት ለማድረግ ነው። ቅድምም አንስቼዋለሁ ይሄንን። ጌታ ይመስገን። በጣም ደስ ያለኝ ደግሞ ሶስተኛ ይሄ የዚህ ጭብጡ የመጽሐፉ ጭብጥ ሶስተኛው ሐሳብ ምን መሰላችሁ? በዚህ መከራ ምክንያት ለጌታ የሚገባውን ኑሮ ከመኖር ቸል እንዳይሉ። ምን መሰላችሁ? እየሰማችሁኝ አይደለም? በጌታ ምን መሰላችሁ? እበሉ እስቲ። መከራ ውስጥ ናችሁ አይደል? ቤታችሁ ፈርሶ ተነጥቃችሁ፣ ንብረታችሁ፣ ትዳራችሁ ፈርሶ፣ ልጆቻችሁ ተገለው ምናልባት ተበትኗችሁ መንገድ ላይ ወጥታችኋል አይደለም? አዎ። አሁንም ግን ቅዱስ እንድትሆኑ እግዚአብሔር ይፈልጋል ይላችኋል። አንዳንድ ጊዜ ለቅድስና የምንሰጠው ምክንያት ምንድን ነው? እኔ በእናትህ እኔ እኮ እንዲህ አልነበረም ህይወቴ፣ በቃ መከራው በላይ ላይ ሲድ አስጠላኝ በቃ እና በቃ ቅድስና የሚባል ነገር ተውኩ እንላለን። ተመልከቱ ምን እንደሚላቸው። እኔ በጣም የነካኝ ቃል ነው ይሄ። ኢየሱስ ጌታ ነው። አንደኛ ጴጥሮስ እዚሁ ላይ ምዕራፍ 1 ቁጥር 15 እና 16 ላይ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ። ማንን ነው እነዚህ የሚለው? ክርስትና ቤታቸውን አሳጥቷቸው መንገድ ላይ ለወጡ ሰዎች፣ መንገድም ላይ ብትሆን እግዚአብሔር አሁንም ምንድን ነው? ቅዱስ ነው። ኢየሱስ ጌታ ነው። እግዚአብሔር ምክንያትን አይቀበልም ለመርከስ። እያበሳጨችን ጨጓራዬን እየላጠችው እኮ ነው። እግዚአብሔር ሆይ እየተነሳው በጥፊ ድርግም የማደርግባት። ምክንያቱም ምንድን ነው? ታቃጠለኛለች። ስለዚህ ይደረግምባትና መማታት ለካ ምንድን ነው? ኃጢአት ነው። እኔም እኮ ጌታ ሆይ ትላለች እሷ። ልክ ልኩን ነው የምነግረው። ካፌ መውጣት የማይገባው ቃል ነው፣ ግን ጌታ ሆይ ምን ላድርግ የሰጠኝ ባል እኮ ነው። No, no። መንገድ ላይ በክርስትና ምክንያት የሚያድሩትን ሰዎች ምናልባት ሴቶቹ በዚያ ጊዜ አጥንቻለሁ፣ ታሪካዊ ዳራውን ይሄን ለማየት ሞክሬያለሁ። ስንመጣ በደንብ አየዋለሁ። አንዳንዶቹ ሴቶች ከመከራው ብዛት የተነሳ የ prostitution ስራ ለመስራት እየተገፋፉ እንደሆነ እና ወደዛ ነገር ለመሄድ በቃ የሆነ የሚቀመስ ነገር ለማግኘት ብለው ወደዛ እየሄዱ እንደሆነ ሳይሰማ አይቀርም ብሏል አዳም ክላርክ። ስለዚህ እህቴ የፈለገ መከራ ይድረስብሽ እንጂ አምላክሽ አሁንም ምንድን ነው? ቅዱስ ነው። ቅዱስ እንድትሆኚ ይፈልጋል። አራት ነጥብ። ምንድን ነው ቅድስና? በሉ እስቲ። ምክንያት አይቀበልም በሉ እስቲ። አላላችሁም? ቅድስና ምክንያት አይቀበልም። ምክንያቱም በሉ የሚጀምረው ከእግዚአብሔር ነው። ኢየሱስ ጌታ ነው። አይ እኔ መኖሪያ እኔ እግዚአብሔር ያውቃል የሚል ነገር አይቀበልም። ይህንን ሊነግራቸው ስለሚፈልግ ነው። በነገራችን ላይ አንዳንድ ጊዜ እኔም ሳስተምር እየተወቀስኩ እየተማርኩ ነው ማስተምረው አይደለም። ሳጠናው ጀምሮ እየተወቀስኩ okay፣ እግዚአብሔር ለካ አንዳንድ ጊዜ ምክንያታችንን ያልፋል። ጌታ ይባረክ። ምክንያታችን ለምንድን ነው አገልግሎት ያቆምከው? እንዲህ አጥር እኮ ነው ያስገባዋል እንዴ? የመጀመሪያ ሲያናድዱ እኔ እነሱ ጋር ከሚሄድ እኔ አሕዛብ ዓለም ይሻለኛል። እግዚአብሔር ምን ይላል? ምክንያት አልቀበልም ነው የሚለው። ምክንያት አይቀበልም። ኢየሱስ ጌታ ነው። በጣም ደግሞ እግዚአብሔር የተመሰገነ ይሁን። ለምን ማንነቱ እንዴት ክቡር እንደሆነ ነው የሚያሳየኝ ይሄ። አይ ወርቁ ሰሞኑን እረዳሃለሁ፣ ወርቅሻ እኔ እረዳሃለሁ፣ የኑሮ ጫና፣ ዘይቱ ዘይት ደስ ይለኛል እና ትንሽ ብታጭበረብር እኔ እረዳሃለሁ፣ ቤት ኪራዩን እንትን ይላል። አይ ነው አይልም፣ አይልም። አረ ጌታ ሆይ የምከፍለው ቤት ኪራይ ወርቁ ቤት ኪራይ የምከፍለው የምታጣዋ ውጣ ጎዳና ምን ለጥቂት ጊዜ ነው ይላል። ከዚህ በኋላ 30 ዓመት ምናምን ምን ችግር አለ ይላል። እንዴት የሚገርም ኢየሱስ ጌታ። አትችሉትም እግዚአብሔርን። አሁን እንደዚህ በአካል አታሳምኑትም። ኢየሱስ ጌታ። የኔስ ከፋ የኔ ባሰ ጌታ ሆይ ምናምን ምንድን ነው? 40 ዓመት ነው ብትቆይ። በጣም ጴጥሮስ እዚሁ መልእክት ላይ እንደርስበታለን። በፊቱ ይላል 1000 ዓመት እንደ አንድ ቀን ነው ይላል። አንተ 1000 ዓመት መከራዬን በላው ጌታ ሆይ ስትል ለአንድ ቀን ለአንድ ቀን እንደዚህ ትሆናለህ ነው። ሂሳቡን አታውቀው፣ ምንም እኮ አታውቀው። በቃ ኢየሱስ ያድናል። ሃሌሉያ። ስለዚህ ይሄ ነው እና ቶሎ ብዬ አይ ኢየሱስ ጌታ serious ትምህርት ነው፣ ወደ ስብከት እንዳልሄድ እማሳርገው በዚህ ነው፣ ግን የተወሰነ ደቂቃ ያስፈልገዋል። እሺ በሉ እስቲ። ይሄንን የጻፈው ሰውዬ ጴጥሮስ ነው ብለናል እና የጴጥሮስን ማንነት ትንሽ በጣም ነው የሚባርካችሁ። ትንሽ ላሳያችሁ። ጴጥሮስ ማን ነው? ማን ነው ጴጥሮስ? ጴጥሮስ ከስራው እንጀምር። ጴጥሮስ ስራው ምን ነበረ? ግልጽ ነው አይደለም? ምን ነበረ የሚሰራው? አሳ ማጥመድ ነው። አሳ በማጥመድ ነው ህይወቱን የሚገፋው። ሁለተኛ ደግሞ ጴጥሮስ ባለትዳር ነው። ስሙ ባለትዳር ነው። እንደገና ደግሞ ምንድን ነው? አሳ አጥማጅ ነው። ስለዚህ ኑሮውን የሚገፋው በምንድን ነው? አሳ በማጥመድ ነው። ይኸውላችሁ አሳ አጥምዶ ያጠመደውን አሳ አይደለም ቤተሰቡን እያበላ የሚያኖራቸው። ያጠመደውን አሳ እየሸጠ፣ ያጠመደውን አሳ ደግሞ የሚሸጠው ኢየሩሳሌም ነው። እና ከእሱ ከሚኖርበት በኋላ እመጣበታለሁ። እሱ ከሚኖርበት ከገሊላ ኢየሩሳሌም 80 ማይል ነው። ያ ማለት በኪሎ ሜትር ስትመቱት 128 ኪሎ ሜትር ነው። ጴጥሮስ አሳ ከጥብርያዶስ ከገሊላ ያጠምድና ከዛ ለቤተሰቡ የሚያስፈልገውን ምን ለመግዛት፣ ዘይት ለመግዛት የት መሄድ አለበት? ኢየሩሳሌም መሄድ አለበት። እዛ ነው ገበያ ያለው፣ እዛ ነው እንቅስቃሴ ያለው፣ እዛ ነው የሚያተርፈው። ስለዚህ ምንድን ነው የሚያደርጉት? ዛሬ ሳነብ በጣም ያሳዘነኝ ጴጥሮስ ብቻ ሳይሆን እንደ እንድርያስም አሳ ያጠምዱና ከተገኘ ለዛው ሌሊቱ ሙሉ ያጠምዱና ጠዋት በጠዋት ነጋ አልነጋ ብለው እኛ በፊት አዲሱ ገበያና መርካቶ ሽሮ ሜዳ የሰራናትን ነጠላ አንጠልጥለን እንደምንሄደው ይቺ ያጠመዷትን አሳ በቅርጫት ይሞሉ ይሞሉ ይሞሉና ተሸክመው 80 ማይል ወይንም 128 ወርቅሻ ኬት ስኬት ማለት ነው። 128 ከአዲስ አበባ እስከ አምቦ ድረስ በምኑ በእግሩ በእግሩ። በነገራችን ላይ ኢየሱስ ብዙ ጊዜ የተመላለሰበት መንገድ ነው ይሄ ከኢየሩሳሌም ገሊላ እና ቀላል እንዳይመስላችሁ፣ እዚች ጋር እንትን እንደመምጣት እንዳይመስላችሁ። እሱ ሲሄድ ለዛውም ብዙ ጊዜ እንደዚህ ተብሎ ተጽፏል። ይቀድማቸው ነበር ይላል። ኢየሱስ ሲሄድ ከገሊላ ወደ ኢየሩሳሌም ሲሄዱ እንደዚህ ቀልጣፋ ጌታ ነው ኢየሱስ ጌታ ነው። እንደዚህ ጉትት እያለ ኧረ እስኪ አንዳንድ ጊዜ እንኳን ተሸከሙኝ፣ ኧረ እንደው ጌታ እኔ ምን አለ አይልም። እየቀደማቸው ነው። አታ ትጓተት ነጋ ምናምን እያለ ኢየሱስ ጌታ ነው። ሃሌሉያ። እና ጴጥሮስ አሳ አጥማጅ ነው። ገሊላ ተነስቶ እስከ ኢየሩሳሌም ድረስ ሄዶ ሸጦ እንደገና ደግሞ ተመልሶ ሚስቱ ቤት ትጠብቀዋለች።
ከ character ኡ ተነስቼ ራሱ እኔ እንደዚሁ ገምታለሁ። ሚስቱ ክልብልብ ብላ ነው የምትጠብቀው ይላላ መጽሐፍ፣ ባለትዳር ነው። ክልብልብ ብላ ነው የምትጠብቀው። ኮረሪማ ገዛ፣ አንቺ በና እዚህ ልቀመጥ፣ እስኪ እግሬን እጠቢ መጀመሪያ። እንደዚህ ጭቃጭቅ የኖረ ሰው ነው። By the way እንዲሁ ከ character ኡ ተነስታችሁ እንደዚህ ያደርጋል። ከዛ ደግሞ እንደገና ዱቄት ገዝቶ ይመጣል፣ ምናምን ገዝቶ ይመጣል፣ ምናምን ገዝቶ ይመጣል። በንጋታው ደግሞ እንደገና ሌሊት ተነስቶ ሌሊቱን፣ ምክንያቱም ሌሊት ነው የሚጠመደው አሳ፣ እንደዚሁ ሲያጠምድ ያድራል፣ ይሄዳል። ከዛ ገዝቶ ይመጣል። እንደዚህ የሚኖርን ሰው ነው ጌታ አሁን ዛሬ የምንማርበትን ሐሳብ እንዲጽፍ ያደረገው። ጌታ ይባረክ። ሃሌሉያ። ስለዚህ ጴጥሮስ አሳ አጥማጅ ነው፣ እንደገና ባለትዳር ነው፣ እንደገና ደግሞ የገሊላ ሰው ነው። እች ልንገራችሁ፣ ይኸውላችሁ ገሊላ በሰሜን እስራኤል ነው የሚገኘው። የእስራኤልን ካርታ ዛሬም ብታዩት የገሊላ አውራጃ የሚባለው ሰሜን እስራኤል በዛሬው ሊባኖስ አጠገብ የሊባኖስ ድንበርተኛ ነው። አሁንም ገሊላ በሁለት ይከፈላል። ገሊላ ታችኛውና ላይኛው ገሊላ፣ እየሰማችሁኝ አይደለም? ገሊላ ታችኛውና ላይኛው ገሊላ ይባላል። ታችኛው ገሊላ ላይ ናዝሬት አለች። ላይኛው ገሊላ ላይ ደግሞ ጥብርያዶስ አለ። እነ ጴጥሮስ የጥብርያዶስ ሰው ናቸው። እና እነሱ ከታችኞቹ ገሊላ እኮ ናቸው ራሳቸው አንድ ላይ ገሊላ ናቸው። የገሊላ ከተማ እኮ ነዋሪ ናቸው። የታችኞቹን የናዝሬቶቹን ሰዎች አይወዷቸውም። ለምን? ዱርዬዎች እኮ ናቸው እነዚህ ነው የሚሏቸው። የናዝሬቶቹ ሰዎች ደግሞ የላይኞቹን የጥብርያዶሶቹን የላይኞቹን የገሊላ ሰዎች እነዚህ እኮ ልም ያሉ ፋራ ናቸው እንደምንለው በዚህ ጊዜ ያልተማሩ አይደለም ቅድም ያሏቸው መጽሐፍትን የማያውቁ ዝም ብሎ ካሳ ጋር የሚውሉ ካሳ ጋር የሚያድሩ ምናምን ያልተማሩ መሀይም ናቸው የላይኞቹ የገሊላ የላይኞቹ ሰዎች። የታችኞቹ ደግሞ የናዝሬት ሰዎች ደግሞ ዱርዬ፣ ነፍሰ ገዳይ፣ በጣም የሆነ ሰው ገንዘብ ይዞ ከመጣ ምን የሚሉት የሚገፉ የሚደበድቡ መከራ የሚያበሉ። ለዚህ ነው መጥቶ ሙሴ በሕግ ነቢያት በመጽሐፎቻቸው የተናገሩለትን የናዝሬቱን ኢየሱስን አገኘ ነው ሲሉ ከናዝሬት እሱ እኮ የምን ሰው ነው? እራሱ እኮ የገሊላ ሰው እኮ ነው። እንድሪያስ ወንድሙ ማነው? ከበለዛ በታች ሆነ አየሁ ያለው እሱ ራሱ እኮ የገሊላ ሰው ነው። በነገራችን ላይ ሐዋርያቱ 11ዱም የገሊላ ሰዎች ናቸው ከይሁዳ በቀር 11ዱ። እሱ ራሱ የገሊላ ሰው ሆኖ የገሊላን ሰው ይንቃል። ኢየሱስም የገሊላ ሰው ነው። እነሱም የገሊላ ሰው ናቸው። ግን የሚናናቁት በምንና በምንድን ነው? ታችና ላይ በሚል ነው። እየሰማችሁ ነው። የታችኞቹ ምንድን ነው ችግራቸው? ጭሳጭስ አራዳ ምናምን ነገር ናቸው። ግን ስራ አይወዱም፣ መንታፊ፣ ሌባ፣ ዱርዬ ናቸው። የነማ ሰፈር? የነ ኢየሱስ ገሊላ ነው እሱ። የነ ጴጥሮስ ሰፈር ደግሞ የምኖች ናቸው? ይሄ ገገማ ያልተማረ እንደምንለው እንዲገባችሁ ነው። By the way I'm sorry ስለ ቃሌ እንደዛ ናቸው። ኢየሱስ ጌታ ነው። በነገራችን ላይ ንግግርህ ያስታውቃል። አንተ የገሊላ ሰው ነህ ያለችው እኮ ብዙ ጊዜ እንደሚነገራችሁ ከኢየሱስ ጋርም ነበርክ ያለችው እኮ ንግግሩ ይሄ የሰሜን ሰው ሲመጣ እናቅ የለም የሰሜን ሰው ሲናገር አያስታውቅም? አንተ የት ነው ተወልደህ ያደግከው ስትለው እኔ አዲስ አበባ ነኝ ቢል ታምኑታላችሁ? ኧረ ክላ አይደል የምትሉት? ልክ እንደዚህ ነው የሚያወሩት እነሱ የዛ የላይኛው የገሊላ ሰዎች እነ ጴጥሮስ። የነ ኢየሱስ ሰፈር ግን በጣም smart ናቸው፣ ግን ገሊላ ናቸው፣ ናዝሬት ናቸው። ለየት ያለች ነች ናዝሬት። ራሱ ቃና ዘገሊላም ያለው እዛ ነው። በጣም best ሰፈር ነው፣ የተሻለ ነው። ከኢየሩሳሌም አንጻር ግን ካያችሁት የመጨረሻ የወረደ ነው ገሊላ። ምን ያህል ይርቃል አልኳችሁ? 80 miles 128 ኪሎ ሜትር ይርቃል። ኢየሩሳሌም ምን አለ? መቅደስ አለ፣ አምልኮ አለ። እዛ ነው በቃ ዓለም ሁሉ ጉብኝት የሚመጣው። ዲያስፖራ አታጡም እዛ። በተለይ በዓመት ሶስቴ ኢየሩሳሌም ትጫጫሳለች። የእነሱ ሰፈር የነ ጴጥሮስ ገጠር ነው። እነሱ ራሳቸው በዓመት ሶስቴ እዚህ ይመጣሉ። የገጠር ሰዎች የተናቁ ናቸው፣ የተናቁ ናቸው። ኢየሱስ ጌታ ነው። የሚገርማችሁ ነገር ኢየሱስ ክርስቶስ ይችል ልንገራችሁ በአየር ላይ ዮሐንስ ወንጌል ምዕራፍ 1ን ስታነቡ ዮሐንስና እንድሪያስ የሚባሉ ሁለት ሰዎች የመጥምቁ ዮሐንስ ደቀ መዛሙርት ነበሩ ይላል። ዮሐንስና እንድሪያስ። እንድሪያስ የስምዖን ጴጥሮስ ወንድም ነው፣ የስጋ ወንድሙ ነው። ዮሐንስና እንድሪያስ የመጥምቁ ዮሐንስ ደቀ መዛሙርት ነበሩና አንድ ጊዜ ኢየሱስ በዛ ሲያልፍ ጴጥሮስ ማነው እንድሪያስና ዮሐንስ ዮሐንስን መጥምቁ ዮሐንስን ሲከተሉት እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አላቸው።
ተከተሉት ይላል አይደል? ምዕራፍ 1 ስናነብ ሁለቱ ተከተሉት፣ እንድሪያስና ዮሐንስ ለመጀመሪያ ጊዜ ኢየሱስን ተከተሉት። ረቢ የት ታሰማራለህ? ኑና እዩ አላቸው። አብረውት 8 ሰዓት ያህል ቆዩ ይላል። 8 ሰዓት። አሁን አንዳንዶቻችን እኮ አንድ ሰዓት መቆየት ይደክመናል። 8 ሰዓት ከኢየሱስ ጋር ቆዩና ሲያወራቸው ሲያወራቸው አንድ ነገር ገባቸው። ይሄማ መሲሁ ነው አሉ። ሙሴ በሕግ ነቢያት በመጽሐፎቻቸው የመሰከሩለት መሲህ ነው ብለው አመኑ። ከዛስ እንድሪያስም ወንድሙን ስምዖን ጴጥሮስን ሊፈልግ ሄደ ይላል። አገኘው። ከዛስ አንተ አገኘነው እኮ ማንን? መሲሁን የናዝሬቱን ኢየሱስ አመጣና ከኢየሱስ ጋር ወንድሙን አስተዋወቀው። በጣም ወደደው፣ ደስ ይላል። አዎ እኔ ግን የኑሮ ጉዳይ አለ ብሎ ደግሞ ተመልሶ ሄደ። ከዛስ ሉቃስ ደግሞ ሲጽፍልን ምዕራፍ 4 ላይ ኢየሱስ በሰላም አትከተለኝም? አዎ። እንደዚህ አሁን እነሱ ቀን ሙሉ ውለው እንደተከተሉኝ አትከተለኝም? አዎ። Okay። አሳውን አጠፋበት። በጣም አንዳንድ የሚገርሙ አሳዎች አሉ። ሌሊቱ ሙሉ ሲታገል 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 ወይኔ ሄጄ ኢየሩሳሌም ኧረ የምሸጠው ነገር ብሎ ሲታገል ሲታገል አጣ። ከዛ የስምዖን ወደ ሆነችው፣ እስኪ የስምዖን በሉ፣ የስምዖን ወደ ሆነችው ታንኳ ኢየሱስ ወጥቶ ማስተማር ጀመረ። ተዋውቀዋል፣ ይተዋወቃሉ። ለዛ ነው የፈቀደለትም ስለተዋወቁና መሲህ ነው እንግዲህ ያው እንድሪያስ ትንሽ እኔ አንዳንዴ አይገባኝም። ምክንያቱም እንድሪያስ ይኸውላችሁ ወንድሙ እንድሪያስ በጣም is spiritual። በምን አወቅ? ከኢየሱስም በፊት የማን ደቀ መዝሙር ነው ብያቸዋለሁ። የዮሐንስ መንፈሳዊ ነገር የሚወድ ሰው ነው። We don't know ግን about him ምንም ነገር አናውቅም። ግን ጴጥሮስ እንዲመጣ መንገድ የሆነ ሰው። አንዳንድ ጊዜ የሚገራርሙ አገልጋዮችን የሚያመጡ ሰዎች አሉ፣ የማምጣት ቅባት ያላቸው በጣም በቃ እግዚአብሔር ተጠቅሞባቸው ከሆነ ጉድጓድ ስበው ያመጡት ሰው ትልቅ famous ይሆናል። እነዚህ ሰዎች ግን በሕይወታቸው ምናልባት ሰባኪም አይሆኑም፣ ዘማሪም ምንም አይሆኑም። እግዚአብሔር የሚሰጣቸው mission ያንን ትልቅ ሰው የጴጥሮስ አይነቱን ሰው የሚያመጡ ናቸው። ኢየሱስ ጌታ ነው። እንድርያስ በጣም መንፈሳዊ ነገር የማይጠፋ አካባቢ የማይጠፋ ሰው ነው። ግን ሲጠይቅም አናይም፣ ምንም ሲል አናይም፣ ምንም ሲያደርግ የማናየው ሰው ነው። ኦ ኢየሱስ ጌታ አመጣው። ከዛ እዚህ ሌሊቱ ሙሉ ሲታገል አድሮ ሉቃስ 5 ላይ እምቢ ሲለው ነው። ከዛስ ልክ አሳዎቹን ሲይዝ አንድ ቃል ካፉ ወጣ። ጴጥሮስ በጌታ ስሙኝ፣ መምህሩ ያለው እኔ ኃጢአተኛ ሰው ነኝ። እኔ ይመስለኛል እዛ ኢየሩሳሌም ሲሄድ አሳ ሊሸጥ አንዳንድ ነገር ያደርጋል፣ አንዳንድ የሆነ ነገር እና እሱን ስለማያውቅ መስሎት ነው። ስለማያውቅ ምናልባት ዝም ብሎ የሚፈልገኝ ኢየሱስ ጌታ የሚፈልገኝ በእንድሪያስ በኩል ያስጠራኛል፣ ምን ይለኛል፣ ይሄ የሚፈልገኝ ምናልባት የማያውቀው ታሪኬን ልንገረውና ዳግመኛ እንዳይመጣ ላድርገው ብሎ ነው። እኔ ኃጢአተኛ ነኝ፣ ከኔ ራቅ፣ ጥሩ ሰው አይደለም የመረጥከው፣ ተሳስተሃል። እንዲሁ ዝም ብለህ የላይኛው የገሊላ ሰው ሲባል ፋራ ምናምንና እንዳይመስልህ እኔ ኃጢአተኛ ሰው ነኝ አለ። አይሁዳዊ ኃጢአተኛ ነኝ አይልም። በጣም ብዙ ጣጣ ነው የሚያመጣበት። ምን እንዳለው ታውቃላችሁ? ዋ ጆን ዌስሊ በጣም የሚገርም ነገር አንብቤ ያለው ሌሊት እዚህ ነው ያደርኩት ዛሬና እኔ ሰው አጥማጅ አደርግሃለሁ አለ። ምን እንደሆነ ታውቃላችሁ አለ። አሳን አጥማጆች ሲያጠምዱ ከሚኖርበት በህይወት ከሚኖርበት ነገር ግን የተወሰኑ ወራት ቆይቶ እዛ በስብሰው ከሚጠፋበት ዓለም ያወጡትና ይገሉታል። የሚገሉት የሚኖርበትን ዓለም ቀይረው ነው አለ። ዓለሙን ይቀይሩበታል፣ ይሞታል። ከዛስ ሰው ይበላዋል። ሰው ነው የሚበላው። By the way ሰው ሲበላው የሰው አካል ይሆናል። አሳ የሰው አካል ነው የሚሆነው። By the way ስጋችሁ እኮ የበላችሁት እኮ ነገር ውጤት ነው አይደለ? የሰው አካል ያረጉታል አሳ አጥማጆች አምጥተው በዛ አካል ውስጥ እየተንቀሳቀሰ ሲጨብጥ ራሱ አንዳንድ ጊዜ እኮ ሲጨብጡ የሚጨብጡት እጅ ወይ ጥሬ ስጋ ነው ወይ ድንች ነው አይደል? ወይ አሳ እኮ ነው የምትጨብጡት። እንደዛ እኮ ነው። እንደዛ ያረጉታል አለ ዌስሊ። እና አንተን ሰው አጥማጅ አደርጋለሁ ሲለው አለ ትገልልኛለህ፣ ብዙዎችን ለዓለም ትገልልኛለህ፣ ለስጋ ትገልልኛለህ፣ ለሰው ሀሳብ ትገልልኝና ለእኔ ሕያው አድርገህ እኔ አካል ውስጥ ትከትልኛለህ፣ በእኔ ውስጥ እንዲገለጡ ታደርግልኛለህ። አሜን በሉ እባካችሁ። ቺና ማሳት ያ የስ ታደርግልኛለህ ነው ያለው አለ። ሰው ነው የምታጠምድልኝ። የጴንጤቆስጤ ቀን በአንድ ቀን 3000 ሰው ነው የገደለለት። ከዓለም ውስጥ መረቡን ጣለና በአንድ ስብከት አፍኖ የያዛቸውና ለኢየሱስ አረጋቸው። ከዛ በኋላ የዓለም መሆን አልቻሉ። በክርስቶስ አካል ውስጥ ብልት አድርጎ ከተታቸው። ለዓለም ሞተው ለኢየሱስ ሕያው ሆኖ ዋ ሰው አጥማጅ፣ ሰው አጥማጅ፣ ኢየሱስ ጌታ ነው። So ይሄ ሰው ይሄ ሰው ትንሽ ነገር by the way ገና 2 ከ10 ነው። በጊዜ ስለቆምኩ ነው። ትንሽ ልጨምራ፣ አንድ 5 ደቂቃ መስመር እንዲይዝልኝ የተዘጋጇቸው ነገሮች። እስቲ እሺ በሉ እስቲ። ይሄ ሰው መጽሐፍ ቅዱስ ውስጥ ጴጥሮስ፣ አንዳንድ ነገሮች ዘልዬ ነው፣ እመጣባቸዋል። መጽሐፍ ቅዱስ ውስጥ እሱ ባይኖር ኖሮ፣ ጴጥሮስ ባይኖር ኖሮ እማናቃቸው ብዙ ትምህርቶች ይኖሩ ነበር ተብሎ ነው የሚታሰበው። እማናቃቸው የማሳረጊያ ነው። ስሙኝ ስለ ጴጥሮስ ማንነት። ጴጥሮስ እግዚአብሔር በብሉይ ኪዳን መሪን እንዴት እንደሚሰራ ማወቅ ከፈለክ ይባላል ሙሴን አጥና ይባላል። እግዚአብሔር መሪዎችን እንዴት ነው የሚያወጣቸው? መሪ እንዴት ነው የሚሰራው እግዚአብሔር ካልክ ከፈለክ ሙሴን አጥናው። ሙሴ ሶስት quality ነበረው ይባላል። ማውጣት የሚችል፣ መምራት የሚችል፣ ማድረስ የሚችል የመሪ quality ነው። አንድ መሪ መሪ መሆኑን የምታውቁት ምን ማድረግ ይችላል? ማውጣት፣ መምራት፣ ከዛስ ማድረስ። አድርሷቸዋል። By the way ቆሞ እኮ አይቷታል ከነዓንን already አድርሷቸዋል። በጴጥሮስ ደግሞ እግዚአብሔር የመሪነትን ትምህርት ሲያስተምር ምንድን ነው የሚያደርገው? አንደኛ ጴጥሮስ ጠያቂ ነው። እግዚአብሔር መሪዎች ላይ የሚያስቀምጠው አንድ ምልክት ምንድን ነው? ጠያቂ ናቸው። በቃ ጠያቂ ናቸው። ጠያቂ ናቸው። ጴጥሮስ መጽሐፉን ሙሉ የሞላው የእሱ ጥያቄ ነው። ምንም ነገር ይሉኝታ አይዘውም ለመጠየቅ። ኢየሱስ ጌታ ነው። ይጠይቃል፣ እጁን ያወጣል። አልገባኝም፣ አንዴ ይችን ነገር ታብራራልኛለህ? ለምንድነው በምሳሌ የምትናገረው? በቃ ጠያቂ ነው። ሁለተኛ ደግሞ ጴጥሮስ ጠያቂ ብቻ አይደለም፣ ጠያቂ ብቻ አይደለም። ኢየሱስ ጌታ ነው። ተሳታፊ ነው። ተሳታፊ ነው። እግዚአብሔር መሪዎች ላይ አንድ የሚያስቀምጠው quality ምንድን ነው? ተሳታፊዎች ናቸው ነው። ተሳታፊ ነው። ኢየሱስ ጌታ ነው። እስኪ ተሳታፊ ነው በሉ። ሃሌሉያ። ይሳተፋል። የሆነ ነገር ሲባል ለምሳሌ አንዳንዶች ከነቢያት አንዱ ነው፣ አንዳንዶች ኤልያስ ነው፣ አንዳንዶች እንደዚህ ነው ይላሉ ምናምን ሲሉት እናንተስ ማን ነው ትላላችሁ? ልመልሰው ይላል። እኔ ልመልስ? እሺ መልስ። አንተ የሕያው የእግዚአብሔር ልጅ ማን ነህ? ክርስቶስ ነህ። ይሳተፋል፣ ይሳተፋል። ሌላ ሶስተኛ ጴጥሮስ የተግባር ሰውም ነው። ይችን በደንብ ስሙኝ። የምን ሰው ነው? He's the man of action። የተግባር ሰው ነው። እግዚአብሔር ይመስገን። በተግባርም የሚታወቅ ሰው ነው። ይኸውላችሁ ኢየሱስ በውሃ ላይ እየተራመደ ምን አለ? መጣ። በውሃ ላይ እየተራመደ ሲመጣ ጌታ ሆይ እንድመጣ እዘዘኝ አይደለም ያለው? ና አለው፣ ና አለው። ከታንኳው ላይ ወርዶ በውሃው ላይ መሄድ ጀመረ። ወደ ኢየሱስ መሄድ ጀመረ ይላል መጽሐፉ። ወደ ኢየሱስ እኮ መሄድ ጀምሯል። በነገራችን ላይ ውሃ ላይ ተራምዷል። ከዛ በኋላ እኛ ምንድን ነው የምንሰብከው? መስመጥ ጀመረ። በነገራችን ላይ ሁሌ ይናገራሉ። መስመጥ ጀመረ የሚባል ቃል የለም በታሪክ ውስጥ። እስቲ እናንተ ባህር እንኳን ባታገኙ ገንዳ ሙሉና ገንዳ ወይ ካገኛችሁ እስቲ ጀምሩ መስመጥ። ጀመረ የሚባል ነገር የለም። አለ ውሃ ላይ መስመጥ ጀመረ። ምን እንዴት ነው? መጀመሪያ ቁርጭምጭሚት ከዛ ጉልበት የሚባል ነገር አለ። ገባ ገባህ ነው። እሱ ግን ጀመረ እና የተግባር ሰው ነው። ብዙ ጊዜ እኛ ስንሰብክ ጴጥሮስ እምነቱ እኮ ትንሽ ባይሆን ምናምን እንላለን። 11ዱ የት ነበሩ? 11ዱ ታንኳ ውስጥ እኮ ናቸው። ታንኳ ውስጥ ናቸው። ጥያቄ የጠየቀ የለም። ልምጣ ወይ ያለም የለም። ይህ the man of action ነው። ይጀምራል። የሆነ ነገር ያደርግና ሳይሳካለት ሲቀር ደግሞ ጌታ ያግዘዋል። ኢየሱስን ሶስት ጊዜ ካደ ነው ብዙ ጊዜ የምንሰብከው። ግን የት ድረስ መጥቷል? ይሄ ሰውዬ የሚገረፍበት የሚደበደብበት እዛ እሳቱ አጠገብ መጥቷል እኮ መጥቷል። 11ዱ ናቸው ያሉት የሉም። He's a man of action መጥቷል እኮ በቃ በዛም በዚህም ብሎ እኮ መጥቷል እኮ። ሲገርፉት እያየ ወይኔ ጩቤን አስጣልከኝ ገና እንደዚህ እንዳደርገው ምናምን እያለ መጥቷል እኮ እዛ እኮ መጥቷል። እየተያዩ ነበር ከኢየሱስ ጋር። He's a man of action የሚያደርግ ሰው ነው። ሃሌሉያ! ኢየሱስ ጌታ ነው። So ይሄ ሰው ጌታ ይመስገን፣ ይሄ ሰው ይሄንን መልእክት ጻፈልን። ይሄ ብቻ አይደለም። Next week የተወሰነ ነገር እንጨምርና መግቢያ ስለሆነ ነው ዛሬ አሁን እንደዚህ ያደረግነው። የሚቀጥለው ሳምንት ስትመጡ ግን መልእክቶቹ በጣም ይነኩናል። እውነቴን ነው የምላችሁ፣ እቸኩላለሁ፣ እስኪደርስ እኔ እቸኩላለሁ። ግን አንድ ነገር አድርጉልኝ፣ እሺ በሉ እስቲ።